ውድ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? በእኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። ተጠፋፋን። ያው በአንዳንድ ምክንያት አልተሳካልኝም ነበር፣ ለዛ ነው። እንዴት ናችሁልኝ? በእኔ ጋር እግዚአብሔር ይመስገን ሁሉ ሰላም። ዛሬ ደግሞ በአንድ ርዕስ መጥቻለሁ። እንግዲህ እንመካከርበት ይጠቅማችኋል ያልኩትን ርዕስ ይዤ መጥቻለሁና ያኔ ርዕሱን አዳምጣችሁ እስከ መጨረሻው comment ላይ አስቀምጡልኝ። የእናንተንም ሀሳብ ማወቅ እፈልጋለሁ። አሁን ወደ ርዕሱ ገባለሁ። ወደ ርዕሱ ከመግባቴ በፊት like፣ subscribe፣ share በማድረግ ተባበሩኝ። ውድ እህት ወንድሞቼ ቱቤን አሳድጉልኝ በማለት በአክብሮት እጠይቃለሁ። ዛሬ ይዤ የመጣሁት ርዕስ ስለ ክብር ነው። ክብራችንን አሳልፈን ላለመስጠት፣ ያኔ አሳልፈን ክብራችንን የሰጥለት ብዙ ችግር እየደረሰብን እያየነው ስለሆነ አብዛኞቻችን፣ ስለዚህ ክብራችንን አሳልፈን አለመስጠት፣ ሰው ማክበር እንዳለብን ሁሉ የራሳችንን ክብር ሌላ ሰው ሲያልፍ ዝም ብለን ማየታችን ጉዳት ያደርስብናል፣ አድርሶብናልም ያደርስብናልም። አንድ ሰው ክብርሽን ሲያልፍ ትዳርም ላይ ሆንሽ፣ ፍቅረኛም ላይ ሆንሽ፣ ጓደኝነት ላይ ያ ሰው ክብርሽን ያለፈለት ዝም ያልሽው ቀን ነው ያ ነገር ያበቃው። የትዳርም ላይ ከሆነ ያ ክብርሽን አልፎ ጥሶሽ የሄደለት ነው ትዳርሽ ያበቃው። በጓደኝነትም እንደዛው ያን ዕለት ክብርሽን ታስጠበቅሽ ያ ነገር ለምን መሄድ የለበትም ካልሽ ከቆምሽ ለክብርሽ ምንጊዜም ተከብረሽ ትቆያለሽ። ግን ክብርሽ ሲነካ ወይ ወደዋለሁ ወይ ትዳሬ ነው ትዳሬ ማጣት የለብኝም ብለሽ የመጀመሪያው ክብርሽን ያለፈለት መስመርሽን ያለፈለት ያን ትዳር ያጣሹም ያን ዕለት ነው። ግን ያን ዕለት ነው ግን የመጀመሪያው ጊዜ ቆመሽ ቢሆን ለክብርሽ አይፈርስም ትዳርሽ። ያ ትዳር መስመርሽን ከዘለለ በኋላ ቀንም አስቆጠርሽ አላስቆጠርሽም መፍረሱ አይቀርም። ምክንያቱም ክብርሽን አተሻል። አንድ ሰው ክብር ሲኖረው ነው መኖር ያለበት፣ ክብሩን ሲያስጠብቅ። አዎ ለዛ ሰው ስለምወጁ ብቻ ያንቺን ክብር እየተረገጠ እንዲሄድ ፍቃድ መስጠት የለብሽም። ያንቺን ክብር መጠበቅ አለበት። ስለዚህ ለክብራችን መቆም አለብን። ማንኛውም ሰው በማንኛቸው ህይወት ላይ መስመራችንን ሲዘሉ ዝም ብለን ማየት የለብንም። በእኔ አመለካከት ማለት ነው። መስመራችን ሲያልፉ ዝም ካልን መጨረሻ ላይ የሚደርሰው ጉዳት ከባድ ጉዳት ነው። በትንሹ ማስተካከል እየቻልን ያን ተችለኝነትም ይወደኛል እወደዋለሁም የሚል ላይ በመኖራችንም ችላ ብለን እናልፈዋለን። ግን ማስተካከል ያለብን ያን ቀንና ያን ቀን ነበረ። ስለዚህ ችላ ብለን ስናልፍ ህይወታችን ይበላሻል። አንደኛ ደግሞ በገንዘብም ዙሪያ ቢሆን ፍቅርን ብቻውን አለ ገንዘብ አያኖርም። ገንዘብ ብቻውን አለ ፍቅር አያኖርም። ሁለቱም ቢሆን ለሁለቱ አስፈላጊ ናቸው። ለፍቅርም ገንዘብ አስፈላጊ ነው። ለገንዘብም ፍቅር አስፈላጊ ነው። ይወደኛል ያፈቅረኛል ብለሽ ገንዘብሽ የት እንዳለ ስትጠይቀው አያገባሽም። ቦታ ሲገዛ ስምሽ አይገባም ካለሽ እሱን ብታፈቅሩ ምን ጥቅም አለሽ? ብታፈቅሩ ጥቅም የለሽም። ፍቅር ለገንዘብም አስፈላጊ ነው፣ ገንዘብም ለፍቅር አስፈላጊ ነው። ገንዘብሽንም ማወቅ አለብሽ። ስላፈቀርሽው ብቻ እሱ እንዳለ እሱ እንዳለ ማለት የለብሽ። ምክንያቱም በኋላ ላይ ታጭዋለሽ። ሁለቱንም ነው የምታጭው፣ ፍቅርንም ገንዘቡንም። ስለዚህ ፍቅሩን አጣለሁ ብለሽ ገንዘብሽን አሳልፈሽ አትስጪ። ምክንያቱም ማጣትሽ አይቀርም። ምክንያቱም ክብሩሽን መጀመሪያ አልፎ ተሄዷል። ስለዚህ ክብርሽን መጠበቅ አለብሽ። ማለፍ ያለበት ቦታ ላይ ሲያልፍ ያ ሰው አጣዋለሁ ብለሽ ክብርሽን ሲያልፍ ዝም ማለት የለብሽም። ወደፊትም ስለምታጪው መጀመሪያ ማስቆም አለብሽ። ክብርሽን ያለፈለት ያን ልታስቆምሽው እሱም ሊጠነቀቅልሽ ይችላል፣ ሊያስብልሽ ይችላል። እንዲህ ስላለ ይሄ ይመጣብኛል ብሎ ስለሚፈራ ለክብርሽ አክብሮሽ ይኖራል። ግን አሁን አንዳንዶቻችን እሱ የተደሰተ ይመስለንና የእኛን ክብር አሳልፈን እንሰጠዋለን። እየረጋገጠው ክብራችን ስንሄድ መጨረሻ ላይ እኛ የትም እንወድቃለን። ግን ያደለም ፍቅር፣ ያደለም ፍቅር፣ ያደለም መውደድ። ፍቅርሽም ሆነ መውደድሽን አክብሪው። የሚስትነትም ደረጃም የጓደኝነትም ደረጃሽን ስጭው።
ግን አንቺን ረግጦ ሲሄድ ያን ጊዜ ለክብርሽ ቁሚ። ያን ጊዜ ለክብርሽ የቆምሽ ጠንካራም ሴት እንደሆንሽ ያውቃል። በራስሽም እንደምትተማመኝ ያውቃል። ሁለተኛ ለማጥፋት አይዘጋጅም እሱ ማለት ነው። ትነሻለሻ ለክብርሽ ዝም ብለሽ አታሳልፊውም። ዝም ብለሽ ስለማታሳልፊው ስለምትነሺ ትነሳለህ ብሎ ስለሚያስብ ሁለተኛ ያን ጥፋት አያጠፋም። ያንኛው ጥፋት ሲጠፋ በዛኛው ጥፋት ስንሸፍነው፣ ያንኛውን ጥፋት በዛኛው ጥፋት መጨረሻ ላይ እኛ ያው ወይ ከሰውነታችን አንሆን ወይ ከሁሉም ከገንዘብ አንሆን ብክንክንክን እንላለን። ያኔ ስደት መጀመሪያ የመጣንበት ደረጃው ራሳችን መለወጥ ነበር። ያም ሆኖም ቀሮም እንግዲህ ስተመቼ ተብሎ ትዳርም ላይ ማንኛውም ላይ ይገባል። ግን ተተገባ አይቀር ሁለቱንም ማስተዳደር የሚችል ሰው መሆን አለብን፣ ፍቅርንም ገንዘብንም። ፍቅር አለ ገንዘብ እንደማይኖር ማወቅ አለብሽ። ገንዘብ አለ ፍቅር መኖር አንዱን ብቻ ብትዩ መኖራችን ፍቅር ታለ ይባላል። ፍቅር ብቻ ነው ባዶ ቤት ፍቅር ብቻ ሆነሽ የሚበላ የሚጠጣ ካላለ እንዴት ትኖራላችሁ? ፍቅር ካለ የሚል ሰው አለ አሁን አብዛኛዎቻችን። ግን ይሄ አይሆንም። ፍቅር ሁለታችንም ተፋቅረን ባዶ ቤት ብንቀመጥ ካልበላን ካልጠጣን ይሆናል። ስለዚህ ገንዘብም ለፍቅር ያስፈልጋል፣ ፍቅርም ለገንዘብ ያስፈልጋል። ይህን ሁለቱም ማወቅ አለብኝ። ስለማፈቅረው የት እንዳለ ስንት ብር እንዳለኝ ቦታ ሲገዛ ለማወቅ የለብኝም። ሁሉንም መብትሽን ማስከበር፣ የት እንዳለ ስንት ብር እንዳለሽ በቃ የሚስትነት ደረጃ ሁሉንም አሟልተሽ መኖር አለብሽ። ይህን ስታረጊ እሱም አክብሮሽ ይኖራል፣ ትዳርሽም ይዘልቃል፣ ሁሉም ነገር ይዘልቃል። ስለ መጀመሪያ አንቺ ክብር ስትሰጪው ለራስሽ ክብርሽን ማንም ሰው እንዳያልፍ ታቆምሽ፣ ማንም ሰው ቢሆን በጓደኝነትም ቢሆን በማንኛውም ቢሆን ያ ሰው አክብሮሽ ነው የሚኖር። ይሄ እውነት ነው። አክብሮሽ እንዲኖር መጀመሪያ የራስሽን መስመር የራስሽን ክብር ማንኛውም ሰው እንዲሻገር አለማድረግ ነው። አክብሪው፣ ውደጂው፣ አፍቅሪው፣ የሚሰጠውን ስጪው፣ ግን ክብርሽን ሚስትም ከሆነሽ አንቺ ምን አገባሽ ስለ ብር አያገባሽም ካለሽ እንዴት ነው ስለ ብር የማያገባኝ? አረብ ቤት እየሰራሁ መጀመሪያው የሚያገባኝ በቃ እሱ የሚያገባዋል እኔ የሚያገባኛል። የት እንዳረፉ ማወቅ አለብኝ። ምን አገባሽ ያለሽ ቀን ስለ ብር መነሳት አለብሽ። ብር ፍቅር ብቻ እንደማይኖር ምክንያቱም ምን አገባሽ ያለሽ ሰው በኋላ ቀኑ ይዘም እንጂ ሁሉም ላይ ምን አገባሽ ስለሚል ከዛ ምኑ ጋር ነው ያረፈው፣ ቤተሰቤ ገብቶበታል ወይ፣ ስንት ብር አለኝ ወይ ብለሽ አውቀሽ ራስሽን አስከብረሽ ራስሽን ለራስሽ ስኖሪ የትም አይሄድም፣ አትጠራጠሪ። አብዛኞቻችን እንዲህ ስንል በቃ የሆነ ጠንከራ አድርገን ስንይዘው ወይ ይፈታናል ወይ እንለያለን ምድር እያለን አጉል አስተሳሰብ እያሰብን ያንም ሰው ማጣትሽ ላይቀር መጎዳትሽም ላይቀር ጊዜ መቃጠል ነው የሚሆነው። ጊዜሽ ሳይቃጠል ጠንቀቅ ብለሽ የራስሽን ክብርሽን አስጠብቀሽ ስኖሪ ኑሮሽም አይፈርስም፣ አንቺም አትጎጂም። በቀጥታ መንገድ ትመሪያለሽ። የብዙዎቻችን ሀሳብ እንዲህ ስንለው እናጠዋለን የሚል ሀሳብ መጀመሪያ ጭንቅላታችን እናስይዘውና በቃ ሁሉን ነገር ረግጦት እንዲያልፍ፣ ሀሳብሽን ረግጦት እንዲያልፍ፣ ክብርሽን ረግጦት እንዲያልፍ ታደርጊዋለሽ። ያን ሰው ሁሉንም በቃ ክብርሽን ትሰጪዋለሽ በአጠቃላይ። ከዛ እሱ ደግሞ በቃ የአንድ ሰው ራሷን ክብሯን ያልጠበቀች ሴት ምን ብሎ አንቺን ያስብ? ይሄን ትወዳለች፣ ይሄ ያስደስታታል ብሎ ምን ብሎ ያስብ? ምክንያቱም ሁሉንም ሰጠሽው። ያ ሰው እኮ ሲያስብሽ ነው ምኑ ፍቅር ራሱ ሀሳብ ነው። ያችን ሴት አስር የማሰብ ወንድም ሆነ ያን ሰው ማሰላሰል ነው። እና እንዲያስብሽ እንዲህ ባጠፋ እንዴት አደርገኛለህ ይሄን አወድም ብሎ እንዲያስብሽ መጀመሪያ ክብርሽን ክትጠብቂ ነው የሚያስበውም። ይሄ ነገር ትቆጣኛለህ፣ ይሄን ነገር ሳደርግ ቆይ ላማክራት፣ ትስማና እዛ ጋር ላድርገው፣ ትስማና እዛ ጋር ላድርገው የሚለው ምክንያቱም ለምን ተደረገ ብለሽ በኋላ ምቆሚ ከሆንሽ መጀመሪያ ያሰማሻል። ያን ነገር ሲያስብ ሀሳቡን ያካፍልሻል። ግን ሀሳቡን እንዳያካፍልሽ፣ ያ ሰው እንዳያከብርሽ፣ ያ ሰው ስላንቺ እንዳይጨነቅ መጀመሪያ ሁሉንም ነገራችን እንሰጣችኋለን። ከዛ ኧረ ጉዴ በገዛችን ጥፋት እንዳናጣው ነው ሀሳባችን፣ ግን እናጠዋለን። ወደፊትም ማጣታችን ስለማይቀር ራሳችን ለውጠን መብታችንን አስከብረን በሰላም እንኑር። ትዳራችንን ሆነ ማንኛውንም ነገር መምራት ያለብን ክብራችንን ይዘን ነው። እህቶች ክብራችሁን፣ ገንዘባችሁን፣ ፍቅራችሁን አትደራደሩበት።
አትደራደሩበት። ገንዘብም ፍቅርም ክብርም ያስፈልጋሉ ለሰው ልጅ። ክብርሽን ስትጠብቂ ማንም ሰው መጥቶ ክብርሽን አያልፍም። ለፍቅርሽም ሰው ታታስገቢ፣ ፍቅርሽን ብቻ የምታዳምጭ ከሆንሽ ፍቅርሽ ይዘልቃል። ገንዘብሽም ሁሉም ያስፈልጋሉ። እነኚህ ላይ እውባቸው። እኔ በአሁኑ ሀሳቤ እነኚህ እንደሚያስፈልጉ ተረድቻለሁ። እስኪ ደግሞ የእናንተን ሀሳብ comment ላይ አስቀምጡልኝ። Like፣ share፣ comment ን በማድረግ አበረታቱኝ። የሚጠቅማል የሚለውን ሀሳብ እየመጣላችኋለሁ። ለዛሬው ደህና ሰንብቱልኝ። እወዳችኋለሁ። ቻው።